አረ ቤተሰብ፣ ትናንት ብሩክ ሀይሚን prank ያረጋት ቪዲዮ ላይ ልብ ብላችሁ ካስተዋላችሁ ሀይሚ ቀለበት አስራለች ማለት ነው። በጣም ሀይሚ ላይ አሁን ላይ ብሩክና ሀይሚ ተታርቀው ከመጡ በኋላ ብዙ ጊዜ እጇ ላይ ቀለበት እያየን ነው። ለዛውም ይሄ የ promise ቀለበት ነው ማለት ነው። ማለት ያለ ምክንያት እጇ ላይ ያን ቀለበት አታደርገውም። ገባችሁ አይደለ? የሆነ ያሰረላት ሰው አለ ወይ ብሩክ አስሮላት private ማድረግ ፈልገው ነው or እንደዚህ ለ family ይፋ ለቤተሰቦቻችን ማድረግ ፈልገው አይደለም። እና በዚህን ያህል ልክ መደበቅ ምን አስፈለገ? By the way እዩት፣ ገብታችሁ ቪዲዮን እዩት። በጣም እጇ በጣም እያሳየባን ነበረ ምናምን ማለት ነው። አፏ ላይ ስታደርገው እጇ ይታያል፣ ስታወራ ይታያል። ከዛ በኋላ ራሱ እሷ ራሱ prank ያደረገችው ቪዲዮ ላይ እጇ ላይ ቀለበት አለ ማለት ነው። እና በጣም ነው ደስ የሚለው ማለት ነው። እጇ ላይ ያን ነገር እኔ በማየቴ by the way ደስ ብሎኛል ማለት ነው። ግን ለምንድን ያልነገራችሁን ነው? ለምንድን ያልነገራችሁን ማለት just እኛ ብናውቀው፣ እኛ የእናንተ የምንወዳችሁ የምናከብራችሁ ነው። የአብዞ የብሩክና የሀይሚን ደስታ በጣም የሚያስደስተን ሰዎች ነን ማለት ነው። እና ለዛ ያን just ብነግሩን የማለት ያክል ነው እንጂ ለሌላ አይደለም ማለት ነው። ቤተሰብ ማለት እና የእውነት ደስ ብሎኛል። እኔ አብሶ ያው ጓደኛው አሁን ላይ የምናውቀው ብሩኬ ነው። ብሩክ እንደሆነ ነው የምናውቀው። ፍቅረኛው ብሩክ እንደሆነ ነው። ከብሩክ ውጪ ማንንም ሰው የምታውቅም አይነትም አይደለችም ሀይሚ ማለት ነው። ግን ከብሩክ ውጪ ቀለበት ያደርግላታል ብዬ የማስበው ሰው ራሱ የለም ማለት ነው። ለምን እንደሆነ ታውቃላችሁ? ብሩክ ነው የሚያደርግላት፣ ከብሩክ ውጪ ነው እንትን አይልም። እና ደግሞ ቀለበት እጇ ላይ እዩ፣ በጣም ከብሩክ ጋር ተታርቀው ማለት ደግሞ እንዳትሰርቡኝ ማለት ነው። እኔ የምትሰርቡኝ ነው የምትገርሙኝ ማለት ለምን ጥሩ ነገር ነው የተመኘሁት፣ ጥሩ ነገር ነው። Just ቀለበት አድርግታለች እጇ ላይ ማለት ነው። ብዙ ጊዜ comment ኦች ሀይሚ እኮ ልቧ እንዲረጋ ምናምን ቀለበት ብታረግላት እኮ እንትን ትላለች፣ ልቧ ይረጋል፣ በአንተ ላይ ያላት እምነት የበለጠ ተስፋ እንትን ትላለች። ግን አንተ ቀለበት ስላላደረክላት ነው ምናምን ብላችሁ ብዙ comment ታደርጋላችሁ ማለት ነው። እና ይሄን ቀለበት ማን ያሰረው? እና እዩት፣ ትናንት ያለ ቪዲዮ ጸጉሯን ሲያሻሻት ያለበት እንትን ምናምን በቃ የሆነ ሳይታሰብም በጣም ቀለበት እንዳደረገላት የተጠራጠርኩት ማለት ነው። በቃ እጇ ላይ ቀለበት አለ ማለት ቀለበቷ ደግሞ ሲያምርባት ሲያምር ማለት ነው። ግን እኛ by the way ደስ ነው የሚለን እምነት ብዙ ጊዜ የእኛ ፍላጎት ነው፣ ተመልካች ፍላጎት አለው ማለት ለምን እንደሆነ ታውቃላችሁ? አርግላት አርግላት፣ ቀለበት ብታረግላት፣ ቀለበት እንድታረግላት እንፈልጋለን ሀይሚ ምናምን እና እጇ ላይ የሆነ ጊዜ ቀለበት አለ፣ ግን ልሙጥ normal ጸጥ ብሎ ጌጥ ነው እንዳለ አውቃለሁ፣ ጌጥ ነው። ግን ይሄ አሁን የፈርጥ ቀለበት ነው፣ በስነ ስርዓት የ promise ቀለበት ወርቅ ነው ማለት ነው። እና ይሄ ወርቅ ማን ያሰረው? ተናገሩ ተናገሩ ማለት ነው። እና እዩ ትናንት ብዙ የትናንቱ ቪዲዮ ላይ በደንብ እንዴት ልብ ብላችሁ እንዳላያችሁት አላውቅም ማለት ነው። እና እኔ በጣም ብዙ ሰው ይሰራል ምናምን ብዬ ነበር ያሰብኩት ማለት ነው። ለምን በጣም ታስተውላላችሁ ቪዲዮቸውን ትቆርጡ ቲክቶክ ላይ ስለምቆርጡ ብዙ ብዙ ነገር ስለምታደርጉ just እንትን ይላል ምናምን ብዬ ነው ማለት ነው። እና አይ ቀለበት ሀይሚ ያርግታለች፣ ብሩኬም ካደረገው ደስ ይላል። ያው የሆነ ጊዜ surprise ሊያደርጉን ብለን ነው እንበልና ያ ነው። ሲቀጥል ደግሞ ትናንት እንደተናገረው ብሩኬ ሀይሚን ጉዞ ወደ 250 ሺህ፣ 250 ሺህ ስታስገቧት ቃሌንም አላጥፍም፣ የማላደርገውን ነገር ደግሞ ቃል አልገባም፣ ያ እንዳለ ሆኖ ነው ብሏል ማለት ነው። የልደቷም አለው፣ የ200 ሺውም 200 ሺህ ስትገባ የሆነ ቦታ ይዣት ሄዳለሁ ምናምን ብሎ ቃል ገብቶ ነበር ራሱን የተናገረው ማለት ነው። እና ያን ቃል የገባላት ለዛው or ዱባይ ሆኖ መሰለኝ ማለት እንደዚህ እንደዚህ ምናምን ብሎ ማለት ነው። ከዛ በዛ መሀል ተጣሉ ምናምን ያሉ ነገር ተፈጠረ። ያው እሱም እግዚአብሔር አልፈቀደውም። 200 ሺዋን ብቻዋን ልታከብር ሆነ፣ ልደቷንም ብቻዋን ልታከብር ሆነ። ያው እግዚአብሔር እኛ ያሰብነው ሳይሆን እሱ እንዳሰበው አይደለም የምንሆነው ሁላችንም ያ ነው። እና እኔ እንደዛ ነው ያሰብኩት። ግን ይህን ቀለበት እጇ ላይ ማን ያሰረው ማለት ነው real እንትን በፊት እሙሽ መታ ከሄደች በኋላ ነው እጇ ላይ እኔ ቀለበት እያዩ የመጣሁት ሀይሚ ላይ no በቃ ማለት እሙሽ ናት ያስታረቀቻችሁ። ያው ወይ እሙሻ አብራ ቀለበት እንዲያደርግላት አርግታ ይሁን I don't know፣ ግን እጇ ላይ ቀለበት አለ ማለት ነው። እና ወንድማችንም ካረገልን፣ ሸበላው ካረገልን ምናምን ደስ ነው የሚለን ማለት ነው። እኛ ደስ የምንለው ብዙ ጊዜ ለዛውም አፋው ተጠይቃት የፍቅር ጥያቄ ነው የምንለው፣ comment የምናደርግላችሁ እዛ አንድ ላይ ሆን ቀለበት አድርግላት ምናምን፣ ለዚህ የምትናደደው ቶሎ እልህ የሚገባት ስለምትፈራ ካፏ የፍቅር ጥያቄ አላቀረብክላት ምናምን እያልን ነበር ብዙ ጊዜ የምንሰጋው ማለት ነው፣ በእናንተ ማለት ነው። ግን እኔ እጇ ላይ ቀለበት ሳደርግ ስታየው በጣም ደስ አለኝ የእውነት ለመናገር ማለት ነው። እና ይኸውላችሁ ፎቶ ላይ እንዳያችሁት ቀለበቱ በጣም ነው የሚታየው፣ አፏ ላይ እንደዚህ ያደረገችው ቀለበት እጇ ላይ እንዲህ ስታወራ እንዳጋጣሚ እኔ አልኩ በጣም በጣም። ትናንት ደግሞ ካሜራው ቅርብ ሆኖ ነው መሰለኝ፣ zoom ሆኖ ነበር እየቀረጻቸው የነበረው ማለት ነው። እና በጣም ነበረ የምታምረው even ፍቅር እንትን የምትሰጠው አካሆኑ ማለት ነው። የበለጠ ደግሞ ከካሜራ ካሜራ ሳይኖር ፍቅር እየሰጠችበት ያለች መንገድ፣ ባሏን treat እያደረገችበት ያለበት መንገድ፣ ባሏን ልበል ማለት ነው።